ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ትኩረታችን የሚሆነው በአማራ ፋኖ በወሎና በሸዋ ያሉት ወገኖች ጋር ይሆናል። በተለይ የአማራ ፋኖ አንድነትን በተመለከተ ከዚህ በፊት በጎጃም እና በጎንደር ያለውን ሁኔታ በስፋት አይተናል፣ በስፋት ተነጋግረናል። ጎንደር ያው በቅርቡ በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ እንደዚሁም ደግሞ በሻለቃ ባየ የሚመራው የአማራ ፋኖ በጎንደር አንድ ላይ ሆነው ሐምሌ ህዳር 29 ቀን 2017 ዓ.ም ባደረጉት ስምምነት መሰረት የጋራ ኮሚቴ አቋቁመው በጋራ ተነጋግረው በዛ መሰረት ጥር 12 ቀን የእንቃሽ declaration ወይም የእንቃሽ ስምምነት የሚባለውን በማድረግ የ90% የሚሆኑትን የጎንደር ፋኖዎች አንድ ማድረጋቸውን ጥር 12 ቀን ይፋ ማድረጋቸው ይታወቃል። የዚሁም ደግሞ ውህድ የሆነው የጎንደር ፋኖን ለብዙ ጊዜ የተደከመበት፣ ለብዙ ጊዜ የተሰራበት፣ ለብዙ ጊዜ ብዙ ውጣ ውረዶች የታለፈበት፣ ይሄ አንድነት እንዳይሳካ ብዙ ያገዛዙ ሰዎች ሙከራዎች አድርገው ብዙ ገንዘብ ባጀት መድበው ከብዙ ውጣ ውረድ በኋላ ይሄ አንድነት እውን ሆኗል። ከ90% በላይ የሚሆኑ የፋኖ አደረጃጀቶችን ያቀፈ የአማራ ፋኖ አንድነት በጎንደር ተቋቁሟል። ሻለቃ ሀብቴ የድርጅቱ መሪ፣ ሻለቃ ባየም ምክትል መሪ ሆነው እንደዚሁም ኮማንደር ሳሙኤል አለበል ወታደራዊ አዛዥ ሆነው ሌሎች አመራሮችን በረድፍ በረድፍ ተመድበው በአሁኑ ጊዜ ስራውን እየሰራ ነው። ትልቅ ውጤትም እያስመዘገበ ያለ፣ ጎንደርን ያስደሰተ፣ የጎንደርን ሕዝብ ያስደሰተ፣ የአማራ ማህበረሰብ ያስደሰተ፣ የኢትዮጵያ ማህበረሰብ ያስደሰተ ትልቅ ድል መታወጁ ይታወሳል። እና ያንን ተከትሎ ግን እዛ አንድነት ውስጥ ገና ያልገቡ የተወሰኑ በአማራ ፋኖ ጎንደር ጠቅላይ ግዛት እዝ በሚል ስም የሚንቀሳቀሱ ወገኖች እንዳሉ ይታወቃል። እነዚህ ወገኖችም ደግሞ በአሁኑ ጊዜ ከአማራ ፋኖ ህዝባዊ ድርጅት ጋር ራሳቸውን አገናኝተው የአማራ ፋኖ ህዝባዊ ድርጅት ይቀጥል አይቀጥል በሚለው ውዝግብ ዙሪያ ላይ በቃ ከአማራ ፋኖ ህዝባዊ ድርጅት ጋር በተገናኘ ነው እነዚህ ወገኖች ከሌሎቹ 90% ከሚሆኑ ፋኖዎች የተለዩት። እና ሆኖም ግን ንግግሮች ይደረጋሉ፣ ውይይቶች ይደረጋሉ። በዛ በንግግሮች እነዚህ 10% የሚሆኑትም ሌሎች ወንድሞቻቸውን ተቀላቅለው የጎንደርን አንድነት ከ90% ወደ 100% ያደርጋሉ ተብሎ ነው የሚጠበቀው። እና በዛ ረገድ ትልቅ ነገር ሆኗል። ጎንደር ግን የቀረች ትንሽ ነገር አለች። እሷም በሂደት ትሰራለች፣ በሂደት ትሰራለች። መቼም perfection ሁል ጊዜ አይኖርም እና ውጣ ውረዶች አንዳንዴ ትንሽ ወጣ የሚሉ ነገሮች ይኖራሉ። እሱም ቢሆን ይስተካከላሉ። ግን ትልቅ ድል ነው የተመዘገበው። ይሄ የጎንደር አንድነት እንዳይመጣ አገዛዙ ከፍተኛ የሆነ ጫና፣ ከፍተኛ የሆነ ሴራ ነው ሲሰራ የነበረው። ከፍተኛ ገንዘብ ባጀት ተመድቦ ብዙ ነገር ሲደረግ ግን ያንን ሁሉ አልፈው የጎንደር ፋኖዎች አንድ ሆነዋል። የተቀሩትም ደግሞ በሂደት ይመጣሉ የሚል እምነት ነው እና ይሄንን በተመለከተ በስፋት ባለፈው ጊዜ ተነጋግሬበታለሁ። ጎጃምን በተመለከተ ደግሞ ከአንድ ዓመት በፊት የድማማ declaration በሚባለው የአማራ ፋኖ ጎንደር እዝ መቋቋሙን በጎንደር ያሉ፣ ይቅርታ፣ የአማራ ፋኖ ጎጃም እዝ መቋቋሙ በጎጃም ያሉትን አደረጃጀቶች በሙሉ በአንድ ላይ አምጥቶ ወደፊት መሄዱ፣ ከዛ በኋላም ደግሞ እነዘመነ ካሴም ይህንን እዝ በመቀላቀል የአማራ ህዝባዊ ኃይል የሚሉትን ድርጅት በመተው፣ አያችሁ፣ ድርጅት ከሀገር አይበልጥም፣ ግን ድርጅት ከፋኖች አንድነት አይበልጥም። ለድርጅት ተብሎ የፋኖ አንድነትን ማጨናገፍ ትክክል አይደለም። እና እነዘመነ ካሴ ያደረጉት ያንን ነው። የአማራ ፋኖ ህዝባዊ ኃይል የሚል ድርጅት ነበራቸው እና ያ ኃይል ካልኖረ በሚል በተወሰነ ጊዜ በነዘመነ ካሴ ዘንድ ማንገራገር ነበር። ሆኖም ግን እነዘመነ ካሴ የህዝብን ጥያቄ ሰምተው እኛ የምንታገለው ለህዝብ እንጂ ለድርጅት አይደለም ብለው ይሄ የኢህአፓ አይነቶችን አስተሳሰብ ወደዚያ ጥለው ከነሻለቃ ዝናቡ ጋር ቁጭ ብሎ በመሆን እንደ ወንድማማቾች በመሆን ህዝብን የሚያኮራ፣ ጎጃምን የሚያኮራ፣ አማራውን የሚያኮራ፣ ኢትዮጵያን የሚያኮራ የአማራ ፋኖ በጎጃም አቋቁመው ይኸው አንድ ዓመት ሆናቸው ትልቅ ስራ እየሰሩ ነው። በጎጃም በተለያዩ ቦታዎች በስፋት ወታደራዊ ስልጠናዎች እየተሰጡ ነው። መዋቅራዊ አደረጃጀቶች እየተጠናከሩ ነው። በብዙ ሺህ የሚቆጠሩ ፋኖችን ባቀፈ መልኩ ትልቅ ኃይል በጎንደር እየተመሰረተ ነው። ከዛ በወታደራዊ ዘርፉ ብቻ ሳይሆን በፖለቲካ ዘርፉም እንደዚሁ በየጊዜው የአማራ ፋኖ በጎጃም ፖለቲካ አመራር በየጊዜው እየወጣ ብዙ ብዙ የፖለቲካ ትግሎችንም እያደረጉ ያለበት ሁኔታ ነው ያለው እና ይሄ የሆነው ከምንድን ነው? ከአንድነት የተነሳ ነው። እና የአማራ ፋኖ በጎጃም እንደዚሁ አንድ ሆኖ ብዙ ስራ እየተሰራ ነው። እንግዲህ ጎጃም አንድ ሆኗል። ጎንደር 90% አንድ ሆኗል። እና ወደ ሸዋ እና ወደ ወሎ ምንድን ነው ያለው የሚለውን በሚቀጥለው ጊዜ እናያለን ተባብለን ነበር። ዛሬ ትኩረታችን የሚሆነው ወሎና ሸዋ ይሆናል ማለት ነው። ከዛ በፊት አድማጮቻችን፣ ተመልካቾቻችን፣ ይህ የመረጃ ቴሌቪዥን፣ ይህ የዋሜራ ሚዲያ በመረጃ ቴሌቪዥን የሚተላለፍ ፕሮግራም እንደሆነ በዚህ አጋጣሚ መግለጽ እወዳለሁ። በመረጃ ቴሌቪዥን ፕሮግራሞቻችን የምትከታተሉ ወገኖች አስተያየት ካላችሁ ኢሜይል አድርጉልን፣ contact አድርጉን። እንደዚሁም ደግሞ የመረጃ ቴሌቪዥን የማትከታተሉ በተለያየ ዓለማችን ክፍል ያላችሁ online access ያላችሁ ደግሞ በትዊተር በዩቱብ ቻናል እንድትከታተሉ በዚህ አጋጣሚ እንጠይቃለን። Subscribe እንድታደርጉ ቻናላችን የቴሌግራምም የዩቲዩብ ቻናል የትዊተርም channel subscribe እንድታደርጉ በዚህ አጋጣሚ ይገልጻለሁ። መረጃዎቹ እነዚህ ናቸው እና ይሄ በዋሜራ ቴሌቪዥን የሚተላለፉ ፕሮግራሞች ደግሞ በዋናነት የዋሜራ ሚዲያ አዘጋጆችን የኔ ግርማ ካሳን አቋም የሚያንጸባርቁ እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ምንም እንኳን በፈቃደኝነት በመረጃ ቴሌቪዥን ውስጥ ብሰራም፣ መረጃ ቴሌቪዥን ወክዬ በአንዳንድ መድረኮችን ብቀርብም፣ ይሄ ፕሮግራም ግን መረጃ ቴሌቪዥን ወክዬ እንደ መረጃ ቴሌቪዥን የተዘጋጀ ፕሮግራም እንዳልሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ስለዚህ በዚህ ፕሮግራም የሚተላለፉት በሙሉ የመረጃ ቴሌቪዥን አቋም አያንጸባርቁም፣ የዋሜራ ሚዲያን አቋም እንጂ። እና ይህንንም በዚህ አጋጣሚ ለመግለጽ እወዳለሁ። የምለው ይሄ ነው። የአማራ ፋኖ አንድነት ወሎና ሸዋ ምን ይመስላል? የፋኖ አንድነት በወሎና በሸዋ ምን ይመስላል የሚለው ጥያቄ እንግዲህ መልሱ ቀላል። መልሱ ወሎም ሆነ ሸዋ ያለው አንድነት በጣም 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 ጥሩ ደረጃ ላይ ነው ያሉት። እጅግ በጣም ጥሩ ደረጃ ላይ ነው ያሉት። ምን አይነት በወሎ አራት አይነት አደረጃጀት ነው የነበረው። አራት አይነት አደረጃጀት በተለይ በፊት ቅድም እንዳልኳችሁ የአማራ ፋኖ በወሎ እዝና የአማራ ፋኖ የምስራቅ አማራ ፋኖ፣ የአማራ ፋኖ ህዝባዊ ድርጅት ከመቋቋሙ በፊት፣ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ከመቋቋሙ በፊት ውህደት ተዋህደው ነበር እና መሪ ኮሎኔል ምሬ ወዳጆ መሪ ሆነ። ኮሎኔል ፋንታሁን፣ ቆይ ላሳያችሁ። ምሬ ወዳጆ መሪ ሆነ። ኮሎኔል ፋንታሁን ምክትል መሪ ሆኑ እና ይመስለኛል እነ ሻለቃ ድርሳን የዘመቻ መምሪያ ኃላፊ ነበር የነበረው መሰለኝ። እና ወሎ አንድ ሆኖ በኋላ የአማራ ፋኖ ህዝባዊ ድርጅት የሚባለው ሲቋቋም ከ8 ወር ከምናምን በፊት ሰኔ 27 ላይ ሲቋቋም በኮሎኔል ፋንታሁን እና በምሬ ወዳጆ መካከል ልዩነት ተፈጠረ። እነ ምሬ ወዳጆ ይመስለኛል እነ ዘመነ መሪ እንዲሆን ፈለጉ። ኮሎኔል ፋንታሁን ደግሞ እስክንድር መሪ እንዲሆን ፈለገ። ስለዚህ በቃ አለመስማማት ተፈጠረ። መሪ ማን ይሁን በሚለው ላይ ግጭት ተፈጠረ። ግጭት ተፈጠረ። ስለዚህ ኮሎኔል ፋንታሁንና ምሬ ወዳጆ ተለዩ። አሁን ኮሎኔል ፋንታሁንና ምሬ ወዳጆ በሚለዩበት ጊዜ በኮሎኔል ፋንታሁን ስር የነበሩ በርካታ ክፍለ ጦሮች እንደ ላስታ ክፍለ ጦር የመሳሰሉት ከኮሎኔሉ ተለዩ። እና ይሄ የአማራ ፋኖ ህዝባዊ ድርጅት የሚባለው ነው አንድ የነበረውን አንድ ሆነው የነበሩትን የወሎ ፋኖዎች የበታተነው። ለሁለት አይደለም የበታተነው። በፊት ሁለት ነበሩ፣ አንድ ሆኑ። የአማራ ፋኖ ህዝባዊ ድርጅት ሲቋቋም ግን ወደ አራት ነው የተበታተኑት። ወደ አራት። የአማራ ፋኖችን አንድ አደርጋለሁ ብሎ የተቋቋመ ድርጅት የአማራ ፋኖ ህዝባዊ ድርጅት የወሎ ፋኖችን ለአራት ነው የበታተናቸው። ለአራት ነው የበታተናቸው። አንደኛው ካርታ ላሳያችሁ። አንደኛው Okay፣ ካርታ ላሳያችሁ። እዚህ ጋር የምታዩት የዋገምራ ዞን አለ። እንግዲህ ወሎ ክፍለ ሀገር የሚባለውን እንግዲህ ህወሓቶች በብዙ ዞን ሸፍነውታል። የዋገምራ ዞን አለ፣ የሰሜን ወሎ አለ፣ የደቡብ ወሎ አለ። የተወሰነው ደግሞ የኦሮሞ ብሔረሰብ ዞን ወደሚል ደግሞ አካተውታል። የተወሰኑን ደግሞ ወደ አፋር ክልል አካተውታል። ስለዚህ የድሮ የወሎ ክፍለ ሀገርን የተወሰኑትንም ደግሞ ወደ ትግራይ ወስደውታል። ስለዚህ ምንድን ነው ያደረጉት? ራያ ምና እነ አላማጣን ወደ ትግራይ ወሰዱ። ከዛ ዋገምራ፣ ሰሜን ወሎ፣ ደቡብ ወሎ አሉ።
ከዛ የተወሰነውን ወደ ኦሮሚያ ልዩ ብሔረሰብ እነ ከሚሴን እነ ባቲን የኦሮሞ ልዩ ብሔረሰብ ዞን ብለው ደግሞ ወደዛ ወሰዱ አምስት፣ እና የተወሰኑትን ደግሞ ግማሹን ደግሞ ወደ አፋር ወሰዱ። ስለዚህ የወሎ ክፍለ ሀገር የሚባለው ለስድስት ነው የበታተኑት ህወሓቶች ለስድስት። እና አሁን ሶስቱን ነው እዚህ ጋር ዋናዎቹን ሰፊ ብዛት ያላቸውን ነው ማወራላችሁ። እና ጎጃም ይቅርታ ወሎ የዋገምራ ዞን አለ፣ የሰሜን ወሎ አለ፣ የደቡብ ወሎ አለ። እና የእነዚህ አራቱ የፋኖ አደረጃጀቶች አንደኛው ምስራቅ አማራ ኮር ይባላል። ምስራቅ አማራ ኮር አንድ የሚባል፣ ምስራቅ አማራ ኮር ሁለት የሚባሉ ሁለት አሰላለፎች አሉ። እነዚህ ምስራቅ አማራ ኮር አንድ እና ምስራቅ አማራ ኮር ሁለት የሚባሉት ከወልዲያ በስተሰሜን በቃ እንዳለ ቆቦን፣ አብዛኛውን ከወልዲያ በስተሰሜን ራያን ምናምን ያካተተ ምስራቅ አማራ ኮር አንድ እና ምስራቅ አማራ ኮር ሁለት እነሱ ናቸው። ሌላው ደግሞ ላስታ ጀነራል አሳምነው ኮር የሚባለው እዚህ ጋር እንደምታየው 3 ቁጥር ያለበት የላስታ የዋገምራ ዞን እንደውም አብዛኛውን ሰሜን ወሎ የሸፈነ ነው። አራተኛው ደግሞ የምዕራብ ወሎ ኮር የሚባላል። የምዕራብ ወሎ ኮር የመቅደላ ወረዳን፣ የሳይንት ወረዳን፣ የመሀል ሳይንት ወረዳን፣ ተንታ ወረዳን እንደዚሁም እንደነ ገነቴ የመሳሰሉት ወረዳዎችን ያቀፈ እነ ሳጅን አደም አሊ የሚመሩት ኮር ነው። እነዚህ አራቱ በምሬ ወዳጆ በሚመራው የአማራ ፋኖ በወሎ ስር ናቸው አራቱ ኮሮች። ስለዚህ አንድ አሰላለፍ ማለት ነው። ሌላ ሁለት አሰላለፍ፣ ሁለተኛው አሰላለፍ በነ ሻለቃ ድርሳን ይመራ የነበረው በተለይ strategic በሆኑ እነነ ደሴ ከተማ የመሳሰሉት አካባቢዎች ከወልዲያ ከደቡብ ወልዲያ ጀምሮ እታች ደሴ እስክደርሱ ድረስ ያለውን አካባቢ በሙሉ አምባሰል ወረዳ፣ ኩታበር ወረዳ፣ ተውለደሬ ወረዳ፣ ደሴ ዙሪያ ያሉትን በሙሉ ያቀፈ ሰፊ area ያቀፈ በጣም strategic የሆኑ ቦታዎችን ያቀፈው እና አንጋፋውና ጠንካራው የልጅ ኢያሱ ኮር ነው። የልጅ ኢያሱ ኮርም ከአማራ ፋኖ ህዝባዊ ድርጅት አልፈልግም አንቀበልም ብለው እሱን ትተው ለኮሎኔል ፋንታሁን የአማራ ፋኖ ህዝባዊ ድርጅት ውስጥም ደግሞ ስለገቡ ለኮሎኔል ፋንታሁን አንታዘዝም፣ ኮሎኔል ፋንታሁን መሪያችን አይደለም ብለው ትተው እነ ምሬም ጋር ሳይቀላቀሉ ለብቻቸው ሲንቀሳቀሱ የነበሩ ናቸው። ሁለት አሰላለፍ እንግዲህ ተመልከቱ፣ ሁለት አሰላለፍ ሆነ ማለት ነው። ሶስተኛው አሰላለፍ በወግዲና በመካነ ሰላም አካባቢ የሚንቀሳቀሱ እንዲሁም በተወሰነ መልኩ ደግሞ በወረይሉ አካባቢ የሚንቀሳቀሱ በሻለቃ ማን ነበር? በሻለቃ ሀብታሙ ደምሴ የሚመራው አሰላለፍ፣ እሱም ራሱን የምዕራብ ወሎ ኮር ነኝ ብሎ ነበር የሚጠራው እና ያ አሰላለፍ ነው። እና ይህ አሰላለፍም በፊት እስክንድር ነጋ ክፍለ ጦር ተብሎ ይጠራ የነበረው ነው። እስክንድር ነጋ ክፍለ ጦር ተብሎ ይጠራ የነበረው አሁን ስሙን ቀይሮ በእስክንድር ነጋ ስም፣ ያው እስክንድር ነጋ ያለው ተቀባይነቱ እየቀነሰ እየወረደ በመምጣቱ በእስክንድር ነጋ ስም የነበረውን ስም በጭራሽ በሱ ስም አንጠራም ብሎ የእሱን ስም ሰርዘው መብረቅ ክፍለ ጦር ወደሚባል መጥቶ ከሌሎች ደግሞ አዳዲስ ክፍለ ጦሮች ጋር በመቀናጀት የምዕራብ ወሎ ኮር ምናምን በሚል በሻለቃ ሀብታሙ ደምሴ የሚመራ ሶስተኛ አሰላለፍ አለ ማለት ነው። ወደ ወግዲ፣ መካነ ሰላም፣ በተወሰነ መልኩ ወረኢሉ አካባቢ ማለት ነው። ከዛ አራተኛው ደግሞ በኮሎኔል ፋንታሁን የሚመራው እዚህ ጋር በሰማያዊ የምታዩት ቦታ አለ አይደለ? በሰማያዊ የምታዩት ቦታ በኮሎኔል ፋንታሁን የሚመራው አደረጃጀት ነው። እሱም የቤተ አማራ ኮር ይባላል። እና የቤተ አማራ ኮር በዋናነት የሚንቀሳቀሰው ተንታ ወረዳ ላይ ይንቀሳቀሳሉ። ተንታ ወረዳ ማለት ይሄ በቅርቡ ውይይት ነው ድርድር የሚባለው የተደረገበት ማለት ነው። ተንታ ወረዳ ይንቀሳቀሳሉ። ከዛ በተወሰነ መልኩ ደላንታ ወረዳ ላይ ይንቀሳቀሳሉ። ዋድላ ወረዳ ላይ አይንቀሳቀሱም። ዋድላ ወረዳ ልክ እንደነ ደሴና ኮምቦልቻ እንደነ ምናምን የአገዛዙ ኃይል እዛ አካባቢ በጣም አለ። ግን ደላንታ ላይ በተወሰነ መልኩ ይንቀሳቀሳሉ እና ጉባ ላፍቶ ወረዳ እነዚህ በሶስት በሰማያዊ ያከበብኳቸው ቦታዎች ላይ የኮሎኔል ፋንታሁን ጦር በዛ ይንቀሳቀሳል እና የቤተ አማራ ኮር ይባላል ማለት ነው። እና እነዚህ አደረጃጀቶች አራት አሰላለፎች ነው ያሉት እና እነዚህ አራት አሰላለፎች በሚገርም ሁኔታ አንድ መሆን አልቻሉም ነበር ለረጅም ጊዜ። ለረጅም ጊዜ አንድ መሆን አልቻሉም ነበር። ምንድን ነው ችግሩ? ምንድን ነው ችግሩ?
ያው ከባድ ነው። አንድን ነገር በቃ አንድ የነበረን ነገር መበተን ቀላል ነው። የተበተነን ነገር ግን መሰብሰብ በጣም ከባድ ነው። በጣም ከባድ። ማፍረስ ቀላል ነው፣ መገንባት ቀላል ነው። ማጣላት ከባድ ነው። ማስታረቅ ከባድ፣ ማጣላት ቀላል ነው፣ ማስታረቅ ግን ከባድ ነው። አንድ የነበሩትን ለአራት ብትንትናቸውን ለማውጣት የአማራ ፋኖ ህዝባዊ ድርጅት መመስረት ብቻ በቂ ነበር። በቃ የአማራ ፋኖ ህዝባዊ ድርጅት ሲመሰረት መሪ መምረጡ ላይ ሲጣሉ ተመልከቱ። በቃ ስህተት እኮ ነው። ሲጣሉ በቃ እንዳለ ተበታተነ፣ አንድ የነበረው ተበታተነ። ግን ይኸው 8 ወር፣ 8 ወር ፈጀ። 8 ወር ፈጆ አንድ የነበረውን የተበታተነውን የጎንደር ፋኖ የወሎ ፋኖ እንደገና አንድ ለማድረግ ብዙ ስራ ተሰራ። ብዙ ስራ ውስጥ ውስጡን ሽማግሌዎች፣ አባቶች፣ ሼሆች፣ ቄሶች ሁሉም በቃ አንድ ላይ ሆነው ብዙ ስራ ተሰራ። በኋላ እግዚአብሔር የተመሰገነ ይሁን ከአራቱ አሰላለፎች ሶስቱ አሰላለፎች አንድ ላይ መጡ። እዚህ ላይ የምታዩቸው የመርጦ ስምምነት ሲያደርጉ ነው። የመርጦ ስምምነት ሲያደርጉ በመርጦ ስምምነት በሻለቃ ድርሳን የሚመራው የኢያሱ ኮር፣ በነ ሀብታሙ ደምሴ፣ በነ ሻለቃ ሀብታሙ ደምሴ የሚመራው የፋኖ አደረጃጀት፣ ወግዲ መካነ ሰላም ወሬሎ አካባቢ ያለው የፋኖ አደረጃጀት፣ በሳጅን አደማሪ የሚመራው አማራ ሳይንት፣ ገነቴ፣ መቅደላ፣ ተንታ በመሳሰሉት አካባቢዎች ትልቅ ቦታ ሸፍኖ የሚንቀሳቀሰው የምዕራብ አማራ ኮር ሶስቱ፣ እንደዚሁም የላስታ አሳምነው ኮር፣ እንደዚሁም የምስራቅ አማራ ኮር 1 እና ምስራቅ አማራ ኮር 2፣ በቃ የነ ምሬ ኃይል፣ የነ ልሳን ኃይል፣ የነ ሻለቃ ሀብታሙ ኃይል፣ እነዚህ ሶስቱ አሰላለፎች አንድ ላይ መጥተው ተነጋግረው የአማራ ፋኖ በወሎ ቤተ አማራ የሚል ውህድ ድርጅት ያቋቁማል። አንድ ላይ መጡ ማለት ነው። እዚህ ጋር እነ ሻለቃ ድርሳንን ትመለከታላችሁ። ለረጅም ጊዜ የወሎ ፋኖች ቃል አቀባይ ሆኖ የሰራው አበበ ፈንታውን እዚህ በዳር በኩል ያለው ቁመቱ ረጅም የሆነውን እሱን ትመለከታላችሁ። የአማራ ፋኖ በወሎ የዘመቻ መምሪያ ኃላፊ ፋኖ በለጠ ሸጋውን እዚህ ጋር እናያለን። እንደዚሁም ኮሎኔል ፋንታሁን ሙሀባ ሳይሆን ኮሎኔል ፋንታሁን መኮይን እዚህ እናያለን። ኮሎኔል ፋንታሁን ሙሀባ እዚህ ቢኖሩ በጣም ደስ ይል ነበር። ለምን? የወሎ ፋኖችን 100% አንድነትን ያረጋግጥ ነበር። ግን ኮሎኔል ፋንታሁን መኮይን እዚህ ስናገኛቸው ኮሎኔል ፋንታሁን ሙሀባ ግን እዚህ መገኘት አልቻሉም። እዚህ መገኘት አልቻሉም። ስለዚህ የወሎ ፋኖችን 90% የሚሸፍኑት አደረጃጀቶች አንድ ላይ ተሰባስበው አንድ ሆነዋል። የወሎ ፋኖችን ብቻ አይደለም፣ የወሎን ግዛት ፋኖ የሚንቀሳቀስበትን የወሎን ግዛት ዋገምራ፣ ሰሜን ወሎ እና ደቡብ ወሎ ያሉትን ግዛቶች ከ95 በላይ የሚሆኑ ቦታዎችን የሚሸፍኑ፣ ከ95% የወሎ አካባቢዎች የሚንቀሳቀሱ ፋኖችን የሚሸፍኑት አንድ ላይ ሆነው የአማራ ፋኖ በወሎ ቤተ አማራ የሚባልን አንድ አደረጃጀት ፈጥረዋል። ይሄ እጅግ በጣም ትልቅ ዜና ነው። እንዳልኳችሁ አንድ የነበሩትን ለመበተን ጊዜ አልወሰደም፣ ግን ይኸው 8 ወር ወሰደ እንደገና አንድ ለማድረግ እና አንድ ሆነው ወሎ አንድ ሆኗል። በቃ እንዳልኳችሁ የቀሩት ኮሎኔል ፋንታሁን ናቸው። ኮሎኔል ፋንታሁን ከተወሰኑ የቤተ አማራ ኮር አደረጃጀቶች ጋር የተወሰኑ ደላንታ አሉ፣ የተወሰኑ ጉባ ላፍቶ አሉ፣ የተወሰኑ ዳውንት ወረዳ አሉ። ከነሱ እዛ ከሚንቀሳቀሱት ፋኖዎች ውጪ በሌሎች ቦታዎች ኮሎኔል ፋንታሁን የእሳቸው ኃይል የለም። እና እነዚህም ደግሞ አሁንም በእሳቸው ስር ያሉት የቤተ አማራ ኮር ውስጥ ያሉት ወደ ሶስት ክፍለ ጦሮች አሉ። እነዚህ ሶስት ክፍለ ጦሮችም እሳቸው የሄዱበት ባለው መንገድ መቀጠል አይፈልጉም። ያንን እንደማይፈልጉ ነው ያለኝ መረጃ። እሳቸው ይሄ የአማራ ፋኖ ህዝባዊ ድርጅት የሚለውን ትተው፣ የአማራ ፋኖ ህዝባዊ ድርጅት የሚለውን አዝለው የሚሸከሙትን ነገር ጥለው ከ95% በላይ የወሎ ፋኖች ጋር ተቀላቅለው ቦታቸውንና እሳቸውን የሚመጥን ቦታቸውን ይዘው የወሎ ፋኖችን እንዲመሩ የሚፈልጉ ናቸው። ስለዚህ ምናልባትም ኮሎኔሉ በቅርብ ጊዜ ውስጥ የአማራ ፋኖ ህዝባዊ ድርጅት የሚለውን እነ ሻለቃ ሀብቴ እንዳደረጉት ጥለው የማይሄዱ ከሆነ በእሳቸው ስር የነበረውም ኃይል ከእሳቸው ተለይተው ከወንድሞቻቸው ከተቀሩት የወሎ ፋኖች ጋር አንድ እንደሚሆኑ፣ አንድ ይሆናሉ ተብሎ ነው የሚጠበቀው። ስለዚህ ኮሎኔል ፋንታሁን መጡም አልመጡም የወሎ ፋኖዎች 100% አንድ ይሆናሉ። አሁን ግን still ለኮሎኔል ፋንታሁን ክብር ስላላቸው ኮሎኔል ፋንታሁን ከያዙት አቋም ይመለሳሉ፣ ድርጅትን ሳይሆን የወሎን አንድነት ያስቀድማሉ ከሚል ተስፋ በእሳቸው ስር ያሉ ክፍለ ጦሮች፣ ብርጌዶች፣ ሻለቃዎች እስቲ ትንሽ እንጠብቃቸው በሚል እየታገሷቸው ነው። ግን ኮሎኔሉ አሁንም በግትር አቋማቸው የሚቀጥሉ ከሆነ እሳቸው ስር የነበረው ኃይል ከእሳቸው ይለያል። እንዳልኳቸው በፊትም እሳቸው ስር የነበረው ኃይል 10%፣ 5% ቢሆን ነው። እሱም ቢሆን ይለይና 90% የወሎ ፋኖችን ይቀላቀላል የሚል ተስፋ ነው እንግዲህ በብዙዎች ዘንድ ያለው። ግን ይሄም ሆነም አልሆነም ግን ቢያንስ 90% የሚሆኑ ፋኖች አንድ ላይ ሆኑ። ስለዚህ ወሎ አንድ ሆኗል ማለት ይቻላል ወገኖች። የወሎ ፋኖች አንድ ሆኗል። ጎጃም አንድ ሆኗል 100%፣ ጎንደር አንድ ሆኗል 90%፣ ወሎም አንድ ሆኗል 90%። ይሄ ቀላል ነገር አይደለም። ቢቻል የቀሩትን በሂደት ይገባሉ። ካልተቻለም ግን የቀሩት የራሳቸውን መንገድ እንደያዙ ይቀጥላሉ። 90% የሚሆኑ ወሎ፣ 90% የሚሆን ጎንደር፣ 100% የሚሆነው ጎጃም አብሮ ይቀጥላል። እና በዚህም ሆነ በዛ የተመዘገበው፣ በተለይ የፋኖ አንድነትን በተመለከተ የተመዘገበው ድል እጅግ እጅግ በጣም አስደማሚና አስደሳች ነው። እዚህ ጋር የምታዩቸው ወንድሞች እዚህ ደረጃ ለመድረስ ቀላል አይደለም። የ communication ችግር አለ። በአየር ላይ ድሮን እየሄደ ነው እንትን የሚሉት። የተለያየ personality አለ። ይሄ እንዳይሳካ የሚወሩ ብዙ ወሬዎች ነበሩ። ሰርጎ ገቦች አሉ። ይሄ እንዳይሆን ገንዘብ ተበትኖ በገንዘብ ለመከፋፈል ተሞክሯል። ግን እነዚህ ሰዎች ግን ያንን ሁሉ አሸንፈው፣ ያንን ሁሉ አሸንፈው እነዚህ የጎጃም ፋኖች እነ ምሬ ወዳጆ፣ እነ ሻለቃ ድርሳን፣ እነ 50 አለቃ ወንድሙ፣ እነ ኮማንደር ፍቅሩ፣ እነ ኮማንደር ጆዚ፣ እነዚህ በሙሉ አንድ፣ እነ ሳጀን አዴም፣ እነዚህ በሙሉ አንድ ላይ መጥተው አንድ ካልሆን የወሎ መከራ የወሎ ስቃይ አያቆምም ብለው፣ አሁንስ በዛ ብለው ከዚህ በፊት የተቀያየሙም ካሉ፣ የተኮራረፉም ካሉ፣ የተሳሳቱም ካሉ ይቅር ተባብለው ይኸው በዚህ መልኩ ወሎን አንድ አደረጉ። ስለዚህ ፋኖ ተዳከመ ብለው አንዳንድ የሚያወሩ ሰዎች ካሉ እንግዲህ ይህንን አሳዩዋቸው። በዚህ መልኩ ፋኖ ተከፋፈለ፣ ፋኖ እርስ በርስ እየተባላ ነው፣ ፋኖ እንደዚህ ነው እየተባለ የሚያወሩ ፕሮፓጋንዳ የሚነዙ ሰዎች ካላችሁ ይህን አሳዩዋቸው። ይሄ የወሎ ፋኖ አንድነትን የሚያሳይ ነው ወገኖች። ፋኖ እንደተከፋፈለ፣ ፋኖ እንትን እንዳለ የሚወራ ወሬ በሙሉ በጣም ውሸት ነው፣ ውሸት ነው። ይሄ እንግዲህ ወሎ ያለው ሁኔታ ነው። ሸዋ ያለውስ ሁኔታ? ሸዋ ሁለት አደረጃጀት ነው ያለው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሻለቃ መከታው የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አለ። እንደዚሁም ደግሞ በኢንጂነር ደሳለኝ የሚመራው የአማራ ፋኖ ሸዋ እዝ ወይም ደግሞ አሁን ስሙ ቀይሯል መሰለኝ፣ የአማራ ፋኖ ሸዋ አለ። እነዚህ ሁለት እዞች፣ በአማራ ፋኖ ሸዋ እዝ ውስጥ ወደ አራት ክፍለ ጦሮች አሉ። በአማራ ፋኖ ሸዋ ጠቅላይ ግዛት ውስጥ ደግሞ ወደ ሰባት ክፍለ ጦሮች አሉ። ግን እነዚህ ሰባት ክፍለ ጦሮች ያው እንዳልኳችሁ ክፍለ ጦር ሲባል ሁሉም ተመጣጣኝ ናቸው ማለት አይደለም። አንዳንድ ቦታ አንዱ ክፍለ ጦር ሌላ ቦታ ያሉትን ሶስት ክፍለ ጦሮች የሚያክል አለ። በጣም ግዙፍ ክፍለ ጦሮች አሉ። በጣም ትናንሽ ብርጌድ መሆን የሚገባቸው ወይም ከብርጌድ ያነሱ ደግሞ ክፍለ ጦር ተብሎ የተጠሩ አሉ። ስለዚህ ይህን ያህል ክፍለ ጦር፣ ይህን ያህል ክፍለ ጦር በምንልበት ጊዜ እንደው ስሙ ነው እንጂ necessarily እነዚህ ክፍለ ጦሮች ተመጣጣኝ ናቸው ማለት አይደለም። ይህንንም ልብ በሉልኝ። ግን ያው ክፍለ ጦር ብሎ ስለጠሯቸው የሸዋ ጠቅላይ ግዛት ውስጥ ሰባት ክፍለ ጦሮች አሉ። የአማራ ፋኖ እዝ ውስጥ ደግሞ አራት ክፍለ ጦሮች አሉ። እና እኔ ባለኝ መረጃ አድማጮቼ፣ ተመልካቾቼ፣ እነዚህ ሁለት እዞች የአማራ ፋኖ ህዝባዊ ድርጅት ከመቋቋሙ በፊት ለሶስት ጊዜ አንድ እንዲሆኑ በጣም ብዙ ሙከራዎች ተደርገዋል። እና እነዚህ ሙከራዎች ተደርገው ሳይሳኩ ቀርተዋል። ለምን እንዳልተሳኩ አሁን እዚህ ቦታ መናገር አያስፈልገኝም። ግን በዚህ አጋጣሚ እነ ሻለቃ መከታው እውቅና መስጠት እፈልጋለሁ። ይሄ የሸዋ አንድነት እንዲፈጸም ከዛ በፊት የአማራ ፋኖ ህዝባዊ ድርጅት ከመቋቋሙ በፊት የሸዋ አንድነት እንዲፈጸም ያደረጉት ጥረት ያለ አንዳች ቅድመ ሁኔታ ድርድሩ እንዲሳካ ብዙ ሞክረዋል፣ ብዙ ጥረዋል። ለዚህም እውቅና መስጠት እፈልጋለሁ። ግን የአማራ ፋኖ ህዝባዊ ድርጅት ከተቋቋመ በኋላ ግን የአማራ ፋኖ ህዝባዊ ድርጅት አወዛጋቢ፣ በዛ ምክንያት የሸዋ አንድነት እውን ሳይሆን ቀረ። በአንድ በኩል እነ ኢንጂነር ደሳለኝ የአማራ ፋኖ አንድነት እንዲኖር ከተፈለገ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአማራ ፋኖ ህዝባዊ ድርጅት መውጣት አለበት፣ ከነ እስክንድር መለየት አለበት የሚል አቋም ያዙ። የአማራ ፋኖ ሸዋ ጠቅላይ ግዛት እነ መከታው ደግሞ ከነ እስክንድር መለየት አልፈልግም፣ እነ እስክንድር እዚህ ውስጥ መግባት የለባቸውም፣ እናንተ ወደ ድርጅቱ ኑ ወደ ማለት ነው። እና በዚህ ምክንያት ድርጅቱ ውስጥ ግቡ፣ ከድርጅቱ ውጡ በሚለው ለብዙ ወራት ይሄ ነገር ሳይሳካ ቀረ። እና አገዛዙ ግን ጥቃቱን በህዝቡ ላይ የሚያደርሰውን ግፍና ሰቆቃ እየጨመረ እየጨመረ ሲመጣ በውስጣቸው ያሉት ፋኖዎች ለምንድን ነው አንድ ማንሆነው በሚሉ ሰራዊቱም ጥያቄ መጠየቅ ጀመረ፣ ህዝቡም ጥያቄ መጠየቅ ጀመረ። እና ይሄ አንድ ሁኑ ግፊት በዚህ መልኩ መቀጠል አንችልም፣ አንድ ሁኑ የሚለው ግፊት ከታች ወደ ላይ እንደ እሳተ ገሞራ ከታች ወደ ላይ ወደ ላይ መምጣት ጀመረ። ስለዚህ እነ ኢንጂነር ደሳለኝም እነ ሻለቃ መከታውም ከህዝብ ከፋኖቻቸው ከሰራዊታቸው የሚመጣውን እሳት ጥያቄና ግለት ignore አድርገው መቀጠል ስለማይችሉ በቅርቡ ሁለቱም ሸዋ አንድ መሆን አለበት የሚል መግለጫ ማውጣታቸው ይታወሳል። ይሄ ቀላል እርምጃ አልነበረም። በወቅቱም ይህንን ያወጡትን መግለጫ ብዙዎቻችን ጥሩ መግለጫ እንደሆነ፣ አስደሳች መግለጫ እንደሆነ ተናግረን ሂደቱን አበረታተናል። እና አሁን ምንድን ነው ያ ሂደት እንደቀጠለ ነው ወገኖች። በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ውስጥም እንደ እዝ፣ በአማራ ፋኖ ሸዋ ውስጥም እንደ እዝ ሁለቱን እዞች አንድ ለማድረግ ቁርጠኝነቱ አለ። ስራው ተጀምሯል እና በስሩ ያሉ ደግሞ ሰራዊቶችም ደግሞ እርስ በርስ የዚህ እዝ ነን የዚህ እዝ ነን የሚል ነገር የለም። አውደ ውጊያዎችን በጋራ ነው እየተዋጉ ያሉት እና ጥሩ ነገር ሸዋ ውስጥም ሊመጣ ይችላል የሚል እምነት አለኝ። እና ይሄ የአማራ ፋኖ ህዝባዊ ድርጅት አሁን በሸዋ አካባቢ ብዙም ያው አብዛኛው ማለት ይቻላል ከ80% በላይ የሸዋ ፋኖች እነ መከታው በሚመሩት የሸዋ ጠቅላይ ግዛት እዝ ውስጥም ጭምር ያሉ የአማራ ፋኖ ህዝባዊ ድርጅትን አይቀበል። የአማራ ፋኖ ህዝባዊ ድርጅት ሸዋ አንድ እንዳይሆን የራሱ የሆነ አሉታዊ ተጽዕኖ ስላሳደረ እኛ ከአማራ ፋኖ ህዝባዊ ድርጅት የአማራ ፋኖ ህዝባዊ ድርጅት እንዲከፋፍለን ምክንያት መሆን የለበትም። ስለዚህ እሱን ትተን እኛ ግን እንደ ሸዋ አንድ ላይ ተነጋግረን አንድነታችንን እንመስረት በሚል በዚህ በአማራ ፋኖ ህዝባዊ ድርጅት ጉዳይ አንጨቃጨቅ፣ በእስክንድር ነጋ ጉዳይ ላይ እኛ አንጨቃጨቅ። በቃ እኛ አንድ ስንሆን ከዛ በኋላ ሌላው ራሱን ችሎ እንደሚሆን ይሆናል በሚል በቃ ወደ አንድ ላይ ለመምጣት አንዳንድ ስራዎች እየተሰሩ ነው እና ሸዋ ጥሩ ነገር ሊመጣ ይችላል የሚል እምነት ነው ያለኝ። እና ያው እነ ኢንጂነር ደሳለኝ የአማራ ፋኖ ህዝባዊ ድርጅት የሸዋ ጠቅላይ ግዛት እነ መከታው ከአማራ ፋኖ ህዝባዊ ድርጅት ካልወጡ የሚል ቅድመ ሁኔታ የማስቀመጡ ነገር መኖር የለበትም። በዛ በቅድመ ሁኔታ ይሄ ካልሆነ ይሄ አይሆንም የሚል ግትርነት አያስፈልግም። ከመሪ አንድ መሪ ግትር መሆን የለበትም። ግትርነት አያስፈልግም። ይሄን ካላደረጋችሁ ይሄን አድርግ። ምንድን ነው መሆን ያለበት? መነጋገር፣ መወያየት። ከዛ በኋላ አንድ ላይ ተነጋግረው አንድ ላይ ተወያይተው በአማራ ፋኖ ህዝባዊ ድርጅት ውስጥ እንቀጥል ወይስ አንቀጥል የሚለውን መወሰን ይችላሉ። ለምን አሁን እንደ ቅድመ ሁኔታ አይቀመጥም? እና ያለውን ነገር ያውቃሉ። በአማራ ፋኖ ሸዋ ጠቅላይ ግዛት ውስጥ የክፍለ ጦር አዛዦች፣ የዘመቻ መምሪያ ኃላፊ፣ አመራሮች ሁሉ ሳይቀር በአማራ ፋኖ ህዝባዊ ድርጅት ውስጥ እንቀጥል የሚል አቋም እንደሌላቸው እነ ኢንጂነር ደሳለኝ ያውቃሉ። ስለዚህ ሁለቱ እዞች አንድ ላይ ሲመጡ ምን ሊወሰን እንደሚችል ይታወቃል። ስለዚህ ምን ሊወሰን እንደሚችል ለሚታወቅ ነገር የተዋሃደው የሸዋ እዝ በአማራ ፋኖ ህዝባዊ ድርጅት ውስጥ እንደማይቀጥል እየታወቀ ይሄን ካላደረጋችሁ ይሄ አይሆንም ብሎ ግትር አቋም ማቆም እኔ የብስለት ማነስ ነው ብዬ ነው የማምነው። ግን አሁን የአማራ ፋኖ እዝ ከዚህ በፊት የነበረውን ይሄ ቅድመ ሁኔታ የማስቀመጡን ነገር ወደ ጎን ትቶ ግን በእዝ ደረጃ ውሳኔ ተወስኖ የሸዋን አንድነት ለማረጋገጥ ግን ውሳኔ በመወሰኑ ቁርጠኝነት በመኖሩ እኔ የሸዋ አንድነት በቅርብ ልክ አሁን እዚህ ጋራ ወሎ እዚህ ጋር እንደምታዩት የወሎ ፋኖዎች አንድ እንደሆኑት የሸዋ ፋኖችም እንደዚህ ተመሳሳይ ፎቶ በቅርብ እናያለን ብዬ ነው የማስበው። እና ምን ለማለት ፈልጌ ነው፣ በአጠቃላይ ቅድም እንዳልኳችሁ ጎንደር፣ ወሎ፣ ጎጃም ሙሉ ለሙሉ አንድ ሆኗል። ጎንደር 90% አንድ ሆኗል። ወሎ 90% አንድ ሆኗል። ጎንደር ውስጥና ወሎ ውስጥ አንድ ያልሆኑትም እነ ሻለቃ ደረጀ በላይ የመሳሰሉትም ወደ መኖር ወዳለባቸው ቤት ይመለሳሉ። ለምን? ለብቻቸው ተነጥለው ከጎንደር ሕዝብ ፍላጎት ውጭ፣ ከፋኖቻቸው ፍላጎት ውጭ ለብቻቸው ተነጥለው መቀጠል ስለማይችሉ መመለሳቸው አይቀርም። ስለዚህ የጎንደር ፋኖ አንድነት በቃ ተጠቃሏል ማለት ይቻላል። ወሎም እንደዚሁ። ሸዋ ነው። ሸዋ ደግሞ እኔ በቃ የሸዋ ፋኖችን ከሁለቱም አካባቢ አንዳንድ አመራሮችን አነጋግሬያለሁ። ከሁለቱም አካባቢ ከፋኖ መሪዎች ብርጌድ፣ ክፍለ ጦር እና regular ፋኖ መሪዎች አካባቢ የሚባለውን ሰማለሁ። የተወሰኑትን አነጋግሬያለሁ። ልነግራቸው አልችልም። እነ ሻለቃ መከታውም ሆነ እነ ኢንጂነር ደሳለኝ የፋኖን አንድነት፣ የሸዋ ፋኖን አንድነት እውን ከማድረግ ውጪ ምንም ምርጫ የላቸውም። አንደኛ ሁለቱም ይፈልጋሉ። የሸዋ አንድነት እንዲረጋገጥ ሁለቱም ቁርጠኝነት አላቸው። እንደው የላቸውም እንኳ ብለን ደግሞ ብናስብም ተገደው የሸዋን አንድነት ያረጋግጣሉ። ለምን? ከዚህ በኋላ የሸዋ ህዝብ፣ የሸዋ ፋኖ፣ የሸዋ የብርጌድ፣ የሻለቃ፣ የክፍለ ጦር አዛዦች ሸዋ ተከፋፍሎ መቀጠሉን አይፈቅድም። ስለዚህ ከሸዋ ወገኖቼ መልካም ዜና በቅርብ ጠብቁ። እንግዲህ የሸዋ እና የወሎ አንድነትን፣ የኃይል አሰላለፍን በተመለከተ እንግዲህ ያዘጋጀው ዝግጅት ይህን ይመስላል። በጣም ተስፋ የሚሰጡ ነገሮች ነው ያሉት። ፋኖች ደግሞ አንድ ከሆኑ፣ እንዳልኳችሁ በጎጃም፣ በጎንደር፣ በወሎ፣ በምናምን በጠቅላይ ግዛት ደረጃ ደግሞ አንድ ከሆኑ ከሁሉም የተውጣጣ ደግሞ አንድ የአማራ ድርጅት ይኖራል። ከሁሉም የተውጣጣ አንድ የአማራ ድርጅት ሲኖር ምንድነው፣ ወታደራዊ አዛዦች ይኖራሉ፣ ፖለቲካዊ አዛዦች እና ወታደራዊ አዛዦቹ ወደ አዲስ አበባ የሚገባበትን፣ ይሄን አገዛዙን ከስር መሰረቱ የሚነቀልበትን ስትራቴጂ ነድፈው ይንቀሳቀሳሉ። በቅንጅት ያንን ለወታደራዊ መሪዎች ይተዋል። የፖለቲካ መሪዎች ደግሞ ይሄ ቅድም የእነ እስክንድር ነጋን አፋሕድ ማኒፌስቶ አለ አይደለም? እሱንም ማኒፌስቶ እንደ አንድ ግብዓት ወስደው፣ እነሱም ቀደም ሲል ያዘጋጁትን በእዝ ደረጃ ያዘጋጁትንም የተለያዩ እዞች እሱንም ወስደው ጨፍልቀው እንደገና የተሻሻለ፣ የነጠረ፣ ምንድን ነው፣ ዝባዝንኪና አላስፈላጊ detail የሌለው to the point የሆነ ማኒፌስቶ ደግሞ ይዘው ይወጣሉ። እና ያንን ማኒፌስቶ ከወጡ በኋላ የህዝብ አስተያየትም ተጨምሮ ከነጠረ በኋላ ወደፊት ይሄዳሉ። እና ማኒፌስቶ ምን መደረግ አለበት? ፋኖ አዲስ አበባ ሲገባ ምንድን ነው መደረግ የሚያደርገው? እንዴት ነው ሀገሪቷን የሚያስተዳድረው? በመሳሰሉ ጉዳዮች ላይ ግልጽ የሆነ ስትራቴጂ ይነድፋሉ። ያ ብቻ አይደለም። ፋኖ አዲስ አበባ ሲገባ፣ አዲስ አበባ ከገባ በኋላ የሽግግር መንግስት ተመስርቶ፣ ጉባኤ ተመስርቶ ሁሉን አቀፍ የሽግግር መንግስት እስኪመሰረት ድረስ በ3 ወርም ለ6 ወርም አገርን ማስተዳደር አለበት። ፋኖ እንዳለ በሚያስተዳድርበት ጊዜ በዛ በ3 ወር በ6 ወር ውስጥ ካቢኔ፣ ምንድን ነው፣ shadow government ነው የሚባለው፣ shadow government ካቢኔ ከወዲሁም ደግሞ መዘጋጀት አለበት እና እንደዚህ እንደዚህ አይነት ስራዎችን የፖለቲካ አመራሩ ደግሞ ይሰራል እና ብዙ የሚሰራ ነገር አለ። ግን ያ ሁሉ እንዲሆን ምን መሆን አለበት? የፋኖ አንድነት መረጋገጥ አለበት እና የፋኖ አንድነት ደግሞ በአሁኑ ጊዜ እየተረጋገጠ ነው። ጥሩ ውጤት እያመጣን ነው። ጥሩ ነገር እያየን ነው እና ይሄ ሁሉ ደግሞ በከባድ ፈተና ውስጥ፣ በከባድ ትግል ውስጥ፣ በጦርነት ውስጥ ሆነው የ communication ትልቅ ችግር እያለባቸው ያደረጉት ስለሆነ ይሄ ፋኖዎቹ ምን ያህል ጠንካራ እንደሆኑ የሚያሳየን፣ ጠንካራ እንደሆኑ የሚያሳየን። ከ2 ወር ባነሰ ጊዜ ውስጥ ጎጃም ጠቅላይ ግዛት አንድ ሆኖ፣ ጎንደር፣ ወሎ አንድ ሆኖ፣ ሸዋም አንድ ሊሆን ነው እና በአማራ ደረጃ አንድ መሆን ይሄ ትልቅ victory ነው። እኔ በአውደ ውጊያ ከተገኙ በርካታ tactical victory ዎች በጣም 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 ትልቅ ድል ከወታደራዊ ድል የበለጠ 2፣ 10፣ 20 እጥፍ የበለጠ ትልቅ ድል ነው የተመዘገበው የጎንደር ፋኖች አንድ በመሆናቸው፣ የወሎ ፋኖች አንድ በመሆናቸው እና የሸዋ ደግሞ ሲጨምር በድል ላይ ድል፣ በድል ላይ ድል ሆነ ማለት ነው። እንግዲህ አድማጮቼ ያለው ሁኔታ ይሄን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።